ማንቸስተር ዩናይትዶች ከማኑኤል ኡጋርቴ ውጭ ያሉትን አማራጮች እያማተሩ ይገኛሉ እየተባለ እየተገለጸ ይገኛል። እንግዲህ ቀዮች ሰይጣናት በዝውውር መስኮቱ እስካሁን በተከላካይ በኩል አንድ ተጫዋች፣ በአጥቂ መስመር ቦታ ላይ ደግሞ አንድ ተጫዋች፣ በድምሩ ሁለት ተጫዋቾች አስፈርሟል። በተከላካይ መስመር ላይ ሌኒ ዮሮ፣ በአጥቂ መስመር ላይ ዮሹዋ ዚርክዚ ናቸው። ይህ ተጫዋች የ9.5 ተጫዋች ነኝ እያለ እየገለጸ ይገኛል እና 11 ቁጥርን ለብሷል ወይም ደግሞ 11 ቁጥርን ከራስመስ ሆይላንድ እንደተቀበለ በነገራችን ላይ እየተገለጸ ይገኛል። አሁን ደግሞ ይበልጥ ከባየር ሙኒክ ሁለት ተጫዋቾችን ለማስፈረም ከጫፍ እንደደረሱ ይታወቃሉ። ኑሳየር ማዝራዊና ማቲያስ ዴሊት ማለት ነው። ይህ በእንዲህ እንዳለ ዩራጓዊውን የተከላካይ መስመር ተጫዋችን ለማስፈረም ማኑኤል ኡጋርቴን ማለት ነው ከፒኤስጂ ሲያደርጉት የነበረው ንግግር አሁን ተቀዛቅዟል ተብሏል እና ወደ ሌሎች ተጫዋቾች ትኩረት ለማዞር የተገደዱ ይመስላል ሲል ዘ አትሌቲክ በዘገባው ላይ አመላክቷል። የካሴሚሮ፣ ክርስቲያን ኤሪክሰንና ሶፊያን አምራባት ከክለቡ የሚሰናበቱበትን ወይም ደግሞ ከክለቡ የሚለቁበትን መንገድ ሳይዘረጉ ወይም ደግሞ ያንን እድል ሳያመቻቹ ማለት ነው ተጫዋቾችን ማስፈረም የማይታሰብ ነው የሆነባቸው። ቀዮች ሰይጣናት ያንን ዳገት የሆነባቸውን ወይም እንቆቅልሽ የሆነባቸውን ጉዳይ ሳይፈቱ ወደ 60 ሚሊዮን ፓውንድ የሚገመተውንና ዋጋው ላይ ምንም አይነት ንቅናቄዎች ወይም ደግሞ አለ አይደል ለመደራደርም ዝግጁ አይደለም። ፒኤስጂዎች ዋጋውን ለመቀነስ ዝግጁ አይደሉም እና በዛ ሂደት ላይ ይህንን ተጫዋች አሁን ባለው ወቅት ሁኔታ 60 አውጥተው ያስፈርሙታል ተብሎ አይገመትም። ከዛ አንጻር ነው ንግግሮች ተቀዛቅዘዋል የተባለው ማለት ነው። ዋጋቸው ያልተጋነነ ለድርድር ብቁ የሆኑ ተጫዋቾችን ለማስፈረም እንቅስቃሴ ጀምሯል ተብሏል ማንቸስተር ዩናይትዶች። ከነዛ መካከል በክለቡ አትፈለግም የተባለው የጁቬንቱሱ የአማካይ መስመር ተጫዋች አሜሪካዊ ዌስተን ማኬኒ ስሙ ይጠቀሳል። አንጻራዊ በሆነ መልኩ ለኡጋርቴ እየጠየቀ ከሚገኘው ዋጋ በጣም አነስ ባለ ዋጋ ይህን ተጫዋች የግላቸው ማድረግ ይችላሉ። ከዛ ውጪ የፕሪሚየር ሊግ ልምድም አለው። እንደምናስታውሰው ሊድስ ዩናይትድ ቤት ከሌላው የብሔራዊ ቡድን አጋሩ ታይለር አዳምስ ጋር ቆይታ አድርጎ እንደነበር አይዘነጋም። ስለዚህ እነዚህ ጉዳዮች ያው ተጫዋቹን ለማስፈረም ጥረትም ትኩረትም እንዲያደርጉበት ምክንያት ከሆኑ ጉዳዮች መካከል ይጠቀሳሉ ማለት ነው። ከአሜሪካዊ አማካኝ በተለይ ዌስተን ማኬኒ ውጪም በነገራችን ላይ ኖርዌዩ ሳንድራ በርገም ሌላው ትኩረታቸው መሆኑ ተገልጿል። ይህም የበርንሌዩ የአማካይ መስመር ተጫዋች ስሙ ከማንቸስተር ዩናይትድ ጋር በተደጋጋሚ እየተያዘ እንደሚገኝ በተለይ መረጃዎች በስፋት ያጋሩት ጉዳይ ሆኖ ብቅ ብሏል። ማንቸስተር ዩናይትዶች አምና ያሳለፉትን አይነት በጣም አስከፊ ውጥንቅጥ የሆነ የውድድር ዘመን በድጋሚ ላለማሳለፍ የሚፈለግ ከሆነ ይህንን ትልቅ ክፍተት የሚታይበትን የአማካይ መስመራቸውን ማደስ፣ ከማደስም አልፎ ማጠናከር ግድ ይላቸዋል። ተከላካይና አጥቂ ቦታ ላይ ያለውን ክፍተት ለማደስ ወይም ለማጠናከር የሄዱበት ጥረት የሚደነቅ ነው። በአማካይ መስመር ላይም ግን አንድ ተጫዋች ማስፈረም ግድ ይላቸዋል። በተለይ ደግሞ የካሴሚሮ በጣም ደካማ የነበረ የውድድር ዘመን ይበልጥ በቀጣይ ዓመትም ያንኑ አቋም ይዘው መሄዱ ከሆነ በድጋሚ ትልቅ ዋጋ ይከፍላሉ ተብሎ ነው የሚገመተው። ተከላካዮች ላይ ጫና እንዳይኖር ይበልጥ ማሳደር የሚችል አይነት ተጫዋች ማስፈረም መቻል ይኖርባቸዋል። ተከላካዮች ላይ የሚኖረውን ጫና ወይም ደግሞ ተጋላጭ አጥቂ መስመር ተጫዋቾች በቀላሉ የማንቸስተር ዩናይትድ የተከላካይ መስመር ተጫዋቾች እንዳያገኙ ትልቅ የቤት ስራ መስራት የሚችል ጥሩ destroyer 6 ቁጥር ላይ ማለት ነው ጥሩ skimmer ማስፈረም ግድ ይላቸዋል። ይህ ምንም ጥያቄ የለውም እና ይህንን ለማስፈረም ደግሞ ከ PSR ጋር በተያያዘ እንቅፋት ሆኖባቸዋል። በርካታ ተጫዋቾችን አስፈርሟል። አሁን ሁለት ተጫዋቾችን አስፈርሟል። አሁን ደግሞ ተጫዋች መሸጥ ይጠበቅባቸዋል ከ PSR ጋር ተስማምቶ ለመሄድ ማለት ነው። በዛ ሂደት ላይ ሮማን ቢሳካ፣ ስኮት ማክቶሚኔ ስማቸው በጣም ከተለያዩ ክለቦች ጋር እየተያዘ ይገኛል። እንግዲህ አንድ ተጫዋች ካስፈረሙ በኋላ ግን በተለይ ካሴሚሮ ይበልጥ እንደሚለቁት ወይም ደግሞ ተጫዋቹን ወደ ሌላ ክለብ እንዲያቀና ለማድረግ ጫና እንደሚያሳድሩበት ምንም ጥያቄና መልስ የለውም። አሁን ባለው ወቅት ሁኔታ ግን የማኑኤል ኡጋርቴ ዋጋ የሚቀመስ አይመስልም። ከዛ አንጻር ፊታቸውን ወደ ሌሎች የተከላካይ አማካይ መስመር ተጫዋቾች ስለማዞራቸው እየተገለጸ ይገኛል ማለት ነው። ከዛ ውጭ አሌክሲስ ሳንቼዝ በዩዲኔዜ እየተፈለገ ይገኛል ተብሏል። የቀድሞው የኢንተር ሚላን፣ የማንቸስተር ዩናይትድ እንዲሁም የኦሎምፒክ ዴ ማርሴ ተጫዋች ነው። እንዲሁም ደግሞ የአርሰናል አንጋፋ የክንፍ አጥቂ መስመር ተጫዋች እንደሆነ ይታወቃል። ቺሊያዊው አሌክሲስ ሳንቼዝ ይህ አስደናቂ የክንፍ አጥቂ መስመር ተጫዋች በጊዜው ማለት ነው በተለይ ደግሞ በአርሰናል ቤት የነበረው እንቅስቃሴ አንዳንዶችም የአርሰን ቬንገር ምርጡ ፈራሚ ነው እያሉ ያነሳሉ። እኚህ ሰውዬ ያው የአርሰናል በተለይ የውጤት ዘመን አብሳሪ ናቸው፣ ምንም ጥያቄ የለውም። ክለቡ አሁን ላለው ተቀባይነት ትልቁን ኃላፊነት የወሰዱት እኚህ አሰልጣኝ እንደሆኑ ይታወቃሉ። ፈረንሳዩ ድንቅ አሰልጣኝ አርሰን ቬንገር እና በእሳቸው ዘመን ፊርማቸውን ካስቀመጡ በጣም አስደናቂ ተጫዋቾች መካከል በዋናነት አሌክሲስ ሳንቼዝ፣ ብዙዎች ደግሞ በቀዳሚነት ስሙንም ያነሱታልና ከዛ አንጻር ነው በአርሰናል የነበረው አመርቂ እንቅስቃሴ በሌሎች ክለቦች ግን መድገም አቅቶት እንዲሁ አሁን ባለው ወቅት ሁኔታ free agent ሆኖ የሚገኘው ማለት ነውና ክለብ አልባው የ35 ዓመቱ ተጫዋች እግር ኳስን ሲጀምር በዚህ ክለብ ለ5 ዓመት ቆይታ አድርጎ እንደነበረ አይዘነጋም። በዩዲኔዜ ማለት ነው እግር ኳስን የጀመረበት ክለብ ነበር። ከዛ ነው እንግዲህ በ2011 ወደ ባርሴሎና ካቀናም በኋላ ወደ ፕሪሚየር ሊጉ በማቅናት ፊርማውን ለአርሰናል ያስቀመጠው ማለት ነው። በተጠናቀቀው የውድድር ዘመን ከኢንተር ሚላን ጋር የሚያቆየው የመጨረሻ ዓመት እንደነበር ይታወቃል። ታዲያ የስኩዴቶን ክብር አሳክቷል ከአሰልጣኝ ሲሞኔ ኢንዛጊ ጋር በጋራ በመሆን ማለት ነው። ሁለት ጎሎችን አስቆጥሯል። አምስት ኳስ አመቻችቶ ማቀበል ችሏል። በሚሰጠው ውስን የጨዋታ ደቂቃዎችም ቢሆን ጥሩ ሚና ሲጫወት የነበረ ተጫዋች ነው አሌክሲስ ሳንቼዝ ማለት ነው። ከኔራዙሪዎች ጋር የሚያቆየው ውል ያው ተጠናቋል። በተጠናቀቀው የውድድር ዘመን አዲስ ውል ሊሰጡትም ፈቃደኛ አይደሉም ከእድሜውም ጋር በተያያዘ ማለት ነውና ተጫዋቹ ይህንን በሚገባ በመረዳት ማለት ነው ከክለቡ ጋር የተለያየበት ሂደት።
አለ። አሁን ባለው ወቅታዊ ሁኔታ free agent ወይም ደግሞ ክለብ አልባ ሆኖ እየተንቀሳቀሰ ይገኛል አሌክሲስ ሳንቼዝ ማለት ነው። ከናራዙሪዎቹ ጋር ሁለተኛ ዓመቱን ከማሳለፉ በፊት ግን ተጫዋቹ ሚኬል አርቴታን ደውሎለታል ተብሏልና ወደ ቀድሞ ክለቡ የሚመልሰው ከሆነ፣ የሚፈልገውም ከሆነ ጥያቄ አቅርቦ እንደነበር መረጃዎች በስፋት ጠቁሟል። አሁን ባለው ወቅታዊ ሁኔታ ተጫዋቹን ቢያስፈርም ቢመልሰውም ብዙ የመጫወቻ እድል እንደማይሰጠው ሚኬል አርቴታ ነግሮታል። ያው በትህትና በተሞላበት መልኩ professional ከመሆናቸው ጋር በተያያዘ professional አሰልጣኝ ነው፣ ያም professional ተጫዋች ነውና በሙያዊ ቋንቋ ይግባባሉ እንጂ ምንም personal ወይም ደግሞ የግል ችግር ኖሮባቸው እንዳልሆነ በግልጽ ከስምምነት ላይ ደርሰው ነው በተለይ የሳንቼዝ ወደ አርሰናል የመመለስ እንቆቅልሽ የተፈታው ማለት ነውና በተለይ ሚኬል አርቴታ ተጫዋቹን ቢፈልገው ኖሮ ይበልጥ ወደ አርሰናል የሚመጣበት መንገድ መዘርጋት ለሱ ቀላል ነበር የሚሆነው። በክንፍ አጥቂ መስመር ቦታ ላይ በጋብሪኤል ማርቲኔሊም ሆነ ሊያንድሮ ትሮሳርድ ቦታ ላይ ሳንቼዝ በዚህ እድሜውም ቢሆን ሊሰጠው የሚችለው ሚና ሊኖር ይችላል መጠነኛ በሆነ መልኩ። ግን ሚኬል አርቴታ ከዛ መንቀሳቀስ ነው ወጣቶች ላይ መሰረት ያደረገ ቡድን የመገንባት እሳቤ ስላለው ይበልጥ የመሰለፍ እድልን እነፍግሃለሁ፣ ስለዚህ ወደ ሌሎች ክለቦች ብታቀና የተሻለ ነው የሚል ሀሳብ እንግዲህ ሰንዝሮለት የሳንቼዝ ወደ ኤምሬትስ የመመለስ ጉዳይ ሳይታሰብ ቀርቷል ወይም ደግሞ ሳይሆን ቀርቷል ማለት ነውና አሁን እግር ኳሱን ወደ ጀመረበት ክለብ ለመመለስ ከጫፍ ደርሷል ተብሏል። በነገራችን ላይ በቺሊ በዛው በሀገሩ ማለት ነው አንድ የፉትሳል ሜዳ ላይ የአርሰናል ማሊያ በተለይ 2024 የ2025 አዲሱን ማሊያ ለብሶ አሌክሲስ ሳንቼዝ እንዲሁ ጨዋታ ሲያደርግ በማህበራዊ ትስስር ገጹ ላይ አጋርቶ ነበርና ተጫዋቹ አሁንም ቢሆን በተለይ የእግር ኳስ ስኬት ዘመኑን ያሳለፈበት ክለብ አርሰናል ከመሆኑ ጋር በተያያዘ ወደ ክለቡ ለመመለስ ጥያቄ ማቅረቡ ብዙ የሚገርም ነገር አይደለም እየተባለ እየተነሳ ይገኛል። ዞሮ ዞሮ ግን አሁን ወደ ዩዲኔዜ ለመመለስ ከጫፍ ደርሷል እየተባለ እየተገለጸ ነው የሚገኘው። በዩዲኔዜ በነበረው ቆይታ ማለትም ቀደም ብዬ እንደጠቀስኩት ማለት ነው ወደ ባርሴሎና በ2011 ከማምራቱ በፊት በዩዲኔዜ ነበር ቆይታ ያደረገውና በ112 ጨዋታዎች 12 ጎሎችን አስቆጥሮ እንደነበር መረጃዎች ይጠቁማሉ። እግር ኳስን ወደ ጀመረበት ክለብ ሳንቼዝ ለመመለስ ተቃርቧል እየተባለ እየተገለጸ ይገኛል ማለት ነው። ከዛ ውጪ ፕሪሚየር ሊጉ የአካዳሚ ፍሬ ውጤቶቻችንን እያሸጠን ይገኛል ሲሉ የቼልሲ አሰልጣኝ ኤንዞ ማሬስካ ጣታቸውን የፕሪሚየር ሊጉ ህግጋቶች ላይ ቀስረዋል። እንደሚታወቀው ከሰሞኑ ኮነር ጋላገር ለአትሌቲኮ ማድሪድ ለመሸኘት ተስማምተዋል። ቼልሲዎች በ private plane ኑ ወይም ደግሞ በግል ጀቱ ማለት ነው ወደ ስፔን አቅንቶ የጤና ምርመራውን አከናውኗል እየተባለ እየተገለጸ ይገኛል። ኮነር ጋላገር ማለት ነውና ይበልጥ የቼልሲዎች የአካዳሚ ፍሬ ውጤታቸውን በተለይ ደግሞ የኮባም ልጆቻቸውን ወይም ተጫዋቾቻቸውን እንዳያቆዩ በፕሪሚየር ሊጉ ህግ በጣም እንዳስቸገራቸው ገልጿል። ኤንዞ ማሬስካ የመጨረሻቸውን የቅድመ ውድድር ዝግጅት በአሜሪካ ከሪያል ማድሪድ ጋር ከማድረጋቸው በፊት ነበር መግለጫ የሰጡት። ኤንዞ ማሬስካና ጣሊያናዊ አሰልጣኝ የፕሪሚየር ሊጉ ድንጋጌና ህጎችን ተችተዋል። ጋላገር በቼልሲ አዲሱ አመራር የተሸጠ የቅርቡ ምሳሌ ተደርጎ ሊወሰድ ይችላል። ከሱ በፊት እንደነ ሩበን ሎፍተስ ቺክ፣ ከዛ ውጪ ኢያን ማትሰን፣ ካሉም ሃድሰን ኦዶይ፣ ሉዊስ ሆል እንዲሁም ደግሞ ኦማሪ ሃቺንሰን፣ ከዛ ውጪ ሜሰን ማውንትም ይጠቀሳል። ኮብሃም ውጤቶች ናቸው እነዚህ ተጫዋቾች እና ከክለቡ የተሸኙበት ሂደት እንዳለ ይታወቃል። ከዛ ውጪ ሌሎቹ የኮባም ተጫዋቾች ማለትም ትሬቨር ቻሎባ እና አርማንዶ ብሮሃም ከኮባም የመውጫው በር ላይ ቆመው ይገኛሉ። ምክንያቱም በአሰልጣኙ የጨዋታ ፍልስፍናና እቅድ ውስጥ ምቹ የሆነ ክህሎት የላችሁም፣ ቦታ አይኖራችሁም፣ ብትችሉ ክለብ ፈልጉ የሚል ሀሳብ ከክለቡ እንዲሁም ደግሞ ከአሰልጣኙ ተሰንዝሮላችኋል እየተባለ ይገኛል። ከዛ አንጻር ክለብ እያማተሩ ነው የሚገኙት እነዚህ ሁለት ተጫዋቾች። የአካዳሚ ተጫዋቾቻችንን ለማቆየት ያልቻልንበት ምክንያት እኛ አይደለንም፣ የሊጉ ህጋዊ አስተዳደሮች ናቸው ዋና መንስኤዎቹ ሲሉ ተደምጧል። ኤንዞ ማሬስካ ማለት ነው። ምን ያክል ተቀባይነት አለው የሚለው ይሄ ምክንያት ራሱን የቻለ ትልቅ ጥያቄ ነው። ይሄ ህግ እኮ ለቼልሲ ብቻ አይደለም የሚሰራው፣ ለሁሉም ፕሪሚየር ሊግ ክለቦች ይሰራልና እነሱ ግን ተደጋጋሚ በሆነ መልኩ በተለይ ደግሞ የአካዳሚ ውጤቶቻቸውን የሚሸጡት ከዚህ ህግ ጋር በተያያዘ ነው የሚለው ሀሳብ ምን ያክል ብዙዎችን ያስማማል የሚለው ራሱን የቻለ ትልቅ ጥያቄ ነው። ይቀጥላሉ ኤንዞ ማሬስካ። የሮማውን ቶቲ ከተመለከታችሁት በአንድ ክለብ ውስጥ 2 አስርት ዓመታት ቆይቷል። እንደዚህ አይነት ተጫዋች አሁን ማግኘት በጣም ከባድ ነው ይሄ ህግ እስካለ ድረስ የሚል ነገር አንስተዋል። ያው ከ PSR እና ከ FFP ህጎች ጋር በተያያዘ ነው። እንግዲህ ይህንን ሀሳብ እንዲሁ ከኤንዞ ማሬስካ አንደበት የተደመጠበት ሂደት እንዳለ ማንሳት ይቻላል ማለት ነው። ከዛ ውጪ አትሌቲኮ ዴ ማድሪዶች ዩሊያን አልቫሬዝን በእጃቸው አስገብተዋል በተረጋገጠ መልኩ ማለት ነው። 24 ዓመቱ አርጀንቲናዊ የጤና ምርመራውን ለማከናወን ወደ ስፔን አምርቷል ተብሏል። እንግዲህ ጆ ፌሊክስ ላይ ገንዘብ ጨምረው በተለይ ዩሊያን አልቫሬዝን ለማስፈረም ጥያቄ አቅርበው ነበር። በመጀመሪያ ሮጂ ብላንኮቹ ያ ሀሳብ ሳይሳካ ቀርቷል። ሲቲዎች በጆ ፌሊክስ ላይ ፍላጎት የላቸውም። ከዛ አንጻር በገንዘብ ብቻ መደራደር እንችላለን የሚል ሀሳብ ሰንዝረው ነበረ። ያንን በጥቅሉ ወደ 95 ሚሊዮን ዩሮ እንግዲህ አትሌቲኮ ማድሪዶች የሚከፍል ይሆናል ለዚህ ተጫዋች። 75ቱ ያው በቀጥታ ይከፈላል። 20ው ደግሞ አቋሙ እየታየ ወይም ደግሞ በ add-ons የሚጨመር ገንዘብ ለመክፈል ከስምምነት ላይ ደርሰዋል ማለት ነው። እንግዲህ አልቫሬዝ በኦሎምፒክ ጨዋታዎች ላይ በሲቲ የሚኖረኝን ቆይታ ቆም ብዬ ማሰብ አለብኝ የሚለው ንግግር በተለይ ፔፕ ጋርዲዮላን ምቾት እንዳልሰጠ ይታወቃልና በተለይ ደግሞ ይህንን ተጫዋች ብቻም ሳይሆን በአሰልጣኝነት ጊዜያቸው ላይ በተለያዩ ክለቦች በሰራበት ጊዜ ማለት ነው ደስተኛ ያልሆነን ተጫዋች በስብስብ ውስጥ አያቆይም ፔፕ ጋርዲዮላ። ይሄ የራሱ ለየት ያለ እንግዲህ ባህሪው እንደሆነ ይታወቃል ከፔፕ ጋርዲዮላ ጋር በተያያዘ ማለት ነው። እና ቆይታውን ቆም ብሎ የሚያስብ ከሆነ ይችላል። ወኪሉም ደግሞ ከቺኪ ብሪግስተን ጋር ያወራል ብሎ መናገሩ አይዘነጋም። እና ቺኪ ብሪግስተን ያው የፔፕ ጋርዲዮላ የቀኝ እጅ እንደሆነ ይታወቃል። እንደምናስታውሰው ገና በፊት በፍራንክ ራይካርድን 2008 ፔፕ ጋርዲዮላ ተክቶ የባርሴሎና አሰልጣኝ መሆን ከጀመረበት ጊዜ አንስቶ ቺኪ ብሪግስተን አብሮት ነበር። የሚሰራው ቡድን የ technical መዋቅር ላይ ትልቅ ሚናን ይወጣለታል ተብሎ ይገመታል። እና አሁን ድረስ ማንቸስተር ሲቲ ቤት ድረስ ይሄ ግለሰብ አብሮት ይገኛል ከፔፕ ጋርዲዮላ ጋር በተያያዘ ማለት ነው። እና ከወኪሉ ጋር ከተነጋገሩ በኋላ እንግዲህ ውሳኔ ላይ የደረሱ ይመስላል። ተጫዋቹ በነገራችን ላይ በዋንጫ በጣም የተሽቆጠቆጠ እግር ኳስ ሕይወት ካሳለፉ ተጫዋቾች መካከል አንዱ ነው። ገና በዚህ ለጋ እድሜው 24 ዓመቱ ያላሳካው ክብር የለም ወይም የሚጓጓለት ክብር የለም። ዓለም ዋንጫን አሳክቷል። የኮፓ አሜሪካን አሳክቷል። ፊናሊስማ የተባለውን እንኳን ክብር አሳክቷል። በተለይ በአውሮፓ እግር ኳስ አወዳዳሪ አካል አውሮፓ ዋንጫና እንዲሁም ደግሞ የኮፓ አሜሪካ ክብሮችን ያሳኩ ሁለት ሀገራት እርስ በርስ የሚገናኙበትን መድረክ ተፈጥሮ ወይም ደግሞ ፊናሊስማ የሚል ስም ተሰጥቶት ያ ውድድር እየተከናወነ እንደሚገኝ ይታወቃል። ለመጀመሪያ ጊዜ ሲከናወን በተለይ ደግሞ ዩሊያን አልቫሬዝ እንዲሁ ከአርጀንቲና ጋር በመሆን ጣሊያንን በማሸነፍ ማለት ነው በ2020 አሸናፊ እንደነበሩ ይታወቃል የአውሮፓ ዋንጫ። ያኔ ደግሞ ኮፓ አሜሪካን እንዲሁ አርጀንቲና አሳክታ እንደነበር አይዘነጋም እና ዩሊያን አልቫሬዝ ያንንም ክብር አሳክቷል። በክለብ ደረጃ ከተመለከትን አምና እንኳን የሶስትዮሽ ክብርን አሳክቷል። ፕሪሚየር ሊግ፣ ሻምፒየንስ ሊግና ኤፍኤ ካፕን ጨምሮ ማለት ነውና ተጫዋቹ የሚጓጓለት ዋንጫ የለም። የሚጓጓው ነገር ቢኖር ሜዳ ላይ መሰለፍ፣ በርካታ የጨዋታ ጊዜያቶችና እድሎችን ማግኘት፣ ቋሚ በሆነ መልኩ የተመረጠ ለቡድኖች ልዩነትን መፍጠር ነው የሚፈልገው አሁን ባለው ወቅት ሁኔታ። ያንን ነገር ደግሞ guaranteed በሆነ መልኩ፣ ዋስትና ባለው መልኩ ፔፕ ጋርዲዮላ አመቻችቶ ለዚህ ተጫዋች ማቅረብ አይችልም ካለው የስብስብ ብዛትም ጥራትም አንጻር ማለት ነው። ኤርሊንግ ሃላንድን አስቀምጦ አልቫሬዝን ሊያሰልፍ አይችልም። ወይም ደግሞ ኤርሊንግ ሃላንድና አልቫሬዝን አንድ ላይ እንዲሰለፉ ማድረግም አይችልም። የጨዋታ ቅርጹን መቀየር ይሆንበታል። ከዛ አንጻር አልቫሬዝ ወደ አትሌቲኮ ማድሪድ እንዲሸኝ ምክንያት ሆኗል ማለት ነው። በ2022 ሪቨር ፕሌትን ለቆ ሲቲን ከተቀላቀለ ከ2 ዓመት በኋላ ክለቡን በቋሚነት የሚለቅ ይሆናል ማለት ነው። ከሪቨር ፕሌት ሲመጣ 17 ሚሊዮን ዩሮ ነበር ወጪ የተደረገበት። አሁን ወደ 75 ሚሊዮን ዩሮ በቀጥታ ካዝናቸው ውስጥ የሚገባ ገንዘብ ነውና በጣም በትልቁ ያተረፉበት ሂደት እንዳለ መመልከት ይቻላል። ገና ደግሞ 20 ሚሊዮን ዩሮ አቋሙ ታይቶ የሚጨመር ይሆናል ማለት ነውና አልቫሬዝ ዝውውሩን ሙሉ ለሙሉ አከናውኖ የጤና ምርመራውንም አልፎ ፊርማውን ለአትሌቲኮ ማድሪድ ሲያስቀምጥ የሲቲዝኖቹ ውዱ ሽያጭ ሆኖ የሚመዘገብም ይሆናል ማለት ነው። ከዛ ውጪ ዳኒ ኦልሞ ወደ ባርሴሎና የሚያደርገውን ዝውውር ስለማጠናቀቁ ተሰምቷል። የአውሮፓ ዋንጫው ደማቅ እንቅስቃሴ ሲያደርግ የነበረውና ይሄ joint top goal scorer እንደነበር ይታወቃል። ወይም ደግሞ በጣምራ የአውሮፓ ዋንጫ ኮከብ ጎል አስቆጣሪ የነበረ ተጫዋች እንደነበር አይዘነጋም። ዳኒ ኦልሞ ወደ ባርሴሎና ለማቅናት ከስምምነት ላይ ስለመድረሱ እየተሰማ ይገኛል። በበርካታ ክለቦች ሲፈልግ ቆይቷል። ዳኒ ኦልሞ አንዱን ትተን አንዱ ልንል አንችልም። ይሄ ተጫዋች ከነበረው አቅም አንጻር ማለት ነው ማንቸስተር ዩናይትድን ጨምሮ አርሰናል፣ ሲቲ፣ ቼልሲ፣ ሊቨርፑል በፕሪሚየር ሊግ አብዛኞቹ ክለቦች ጣሊያን ላይም እንዲሁም ደግሞ ፈረንሳይ ሊጋ ላይም በበርካታ ክለቦች ሲፈለግ ቆይቷል። ባየር ሙኒክም እዛው ቡንደስሊጋ ላይ በተለይ ሌፕዚግ ቤት ሲያዩ እንደነበር፣ ሲመለከቱት እንደነበር ይታወቃልና የግላቸው ለማድረግ ከጀማል ሙሲያላ ጋር የሚጣመርበትን መንገድ ለመዘርጋት ጥረት አድርገው ነበር። በስተመጨረሻም ግን ባርሴሎናዎች ተሳክቶላቸዋል። ይህን ሁሉ ፉክክር ያሸነፉበት ዋናው ቁልፍ ጉዳይ ደግሞ ተጫዋቹ በዚህ ክለብ ውስጥ ማለፉ ነው። ያው በላማሲያ አካዳሚ እንዳደገ ይታወቃል ዳኒ ኦልሞ ማለት ነው። ከ2014 እስከ 2017 ቆይታ አድርጎ ነበር። በ16 ዓመቱ ነው ወደ ዳይናሞ ዛግሬብ ያቀናው። ከዛም በዳይናሞ ዛግሬብ 4 ዓመት ቆይታ አድርጎ በ2020 ወደ ሌፕዚግ ተመልሶ ከ2020 በኋላ ዳኒ ኦልሞ በሌፕዚግ ቤት በተለይ ትክክለኛ ማርኮቹን አቅሙን በሚገባ ከአመት ዓመት እያጎለበትና እያሳየ የሚገኝ ተጫዋች ሆኖ በተለይ ተመልክተነዋል ማለት ነው። እና የባርሴሎና sporting director የቀድሞ ተጫዋቻቸው ዴኮ ነው በግሉ ወደ ጀርመን በማቅናት ማለት ነው ክለቡን ለማሳመን ከፍተኛ ስራ ሰርቷል ተብሏል። 55 ሚሊዮን ዩሮ በቀጥታ ይከፍላሉ ባርሴሎናዎች። 7 ሚሊዮን ዩሮ ደግሞ በተጨማሪነት አቋሙ እየታየ በሚጨመር ገንዘብ ለ6 ዓመት በካምፕ ኑ የሚያቆየውንም ውል በፊርማው ለማጽደቅ ተጫዋቹ የተስማማበት ሂደት እንዳለ እየተገለጸ ይገኛል። በማህበራዊ ትስስር ገጾች ላይም ዴኮ ከተጫዋቹ ጋር ሆኖ በተለይ የጤና ምርመራው እንዲያከናውን ወደ ባርሴሎና የሚወስዳቸው plane ላይ ሆነው ተመልክተናቸዋል። እና ይህ ማለት ኒኮ ዊሊያምስን ለማስፈረም ጥረት ያደርጋሉ ማለት አይደለም። ይህ ማለት በቃ ኒኮ ዊሊያምስ ከባርሴሎና ጋር የነበረው ግንኙነት የሚቋረጥ ይሆናል። ያው ዳኒ ኦልሞን ማስፈረም ችሏል። በአንድ የውድድር ዘመን ላይ ምናልባት ይህንን ገንዘብ አውጥቶ ሊያስፈርሙ የሚችሉት ተጫዋች አንድ ብቻ ነው። በተለይ ይህም ሌላው ድንቅ ስፔናዊ የክንፍ አጥቂ መስመር ተጫዋች እንደሆነ ይታወቃል። ኒኮ ዊሊያምስ በክለቡ አትሌቲኮ ቢልባኦም ሆነ በስፔን ብሔራዊ ቡድን በጣም እጅግ ስኬታማ የሚባል ጊዜን እንዳሳለፈ ይታወቃል። በግሉም ጭምር ማለት ነውና ይህንን ተጫዋች ለማስፈረም ባርሴሎናዎች በጣም ከፍተኛ ጥረት ሲያደርጉ ቆይቷል። ተመሳሳይ በሆነ መልኩ ልክ እንደ ዳኒ ኦልሞ በጣም በበርካታ ክለቦች የሚፈለግ አይነት ተጫዋች ነው ኒኮ ዊሊያምስ ማለት ነውና አሁን የኦልሞን ዝውውር መሳካቱን ተከትሎ ፍላጎታቸው እንደሚቀዘቅዝ ምንም ጥያቄ የለውም። ክለቡ ካለው የፋይናንስ ክፍተት ጋር በተያያዘ ዊሊያምስን ለማስፈረም ጭራሽ አይደፍሩም አሁን ባለው ወቅት ሁኔታና ቼልሲና አርሰናል ግን እስካሁን ተጫዋቹ ላይ ፍላጎት እንዳላቸው እየተገለጸ ይገኛል። ባርሴሎናዎች ደግሞ ኦልሞን በእጃቸው አስገብተዋል። ከዛ ጋር በተያያዘ አሁን ሰፊ እድል ይኖራቸዋል ተብሎ ነው የሚገመተው። በቀጣይ ጊዜያቶች ላይ እነዚህ ሁለት ክለቦች የኒኮ ዊሊያምስን ግልጋሎት ለማግኘት ምን ያክል ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ይሆናል ማለት ነው። ከዳኒ ኦልሞ ጋር በተያያዘ ግን በቅድመ ውድድር ዝግጅት ጊዜ የሃንሲ ፍሊኩን ቡድን ባርሴሎናን በጣም አመርቂ እንቅስቃሴ ሲያደርጉ ተመልክተናቸዋል። በነገራችን ላይ pre-season ላይ በጣም አመርቂ እንቅስቃሴዎችን፣ ጥሩ ክህሎት ያላቸው ተጫዋቾች፣ ወጣት ተጫዋቾች እንዲሁም በአጨዋወትም ረገድ በጣም ለየት ያለ dynamism ያለው football የሚጫወት አይነት ባርሴሎና ሆኖ ብቅ ሊል እንደሚችል በሃንሲ ፍሊክ ስር ፍንጮችን ተመልክተናል። ያው pre-season ፍንጭ ነው የምናየበት እንጂ ትክክለኛ አቋም የሚናገር ጉዳይ አይደለም። ፍንጭ ነው የምናየውና ጥሩ ፍንጮችን ተመልክተናል በባርሴሎና በ pre-season። የዚህ ተጫዋች መምጣት ደግሞ ይበልጥ በእንደዚህ አይነት በጣም fluidity ው በጣም ከፍተኛ ከሆነ እግር ኳስ የሚጫወት አይነት ስብስብ የሚመስል አይነት ተቀሽሮ ሊገነባ ጥረት እየተደረገ የሚገኝ አይነት ስብስብ ውስጥ የሚኖረው ሚና በጣም ከፍተኛ ይሆናል ተብሎ ነው የሚገመተው። በቀጥታ ስክት የሚል አይነት እንዲሁም ደግሞ ለሃንሲ ፍሊክ ለመጫወት ለሚፈልጉ አይነት እግር ኳስ በጣም ምቹ አይነት ክህሎት ያለው ተጫዋች እንደሆነ ነው እየተገለጸ የሚገኘውና የራሱን ትልቅ ሚና ይጫወታል ተብሎ ነው የሚገመተው ዳኒ ኦልሞ። ይህንን ተከትሎ የአውሮፓ ታላላቅ የሚባሉ አምስት ሊጎች ውስጥ ውዱ ተከፋይ የሆነው ሆላንዳዊ ፍራንኪ ዲዮንግ ጉዳዩ አጣብቂኝ ሆኗል። በክለብ ውስጥ የሚቆይበት ሂደት ምን ያክል ትልቅ ነው የሚለው ራሱን የቻለ ትልቅ ጥያቄ ነው። ይበልጥ ጠባብ እንደመሆኑ ነው መረጃዎች በስፋት እየጠቆሙ የሚገኙት። ኦልሞ መምጣቱን ተከትሎ የመሰለፍ እድሉስ ምን ያክል ዋስትና ይሰጠዋል የሚለው ራሱን የቻለ ትልቅ ጥያቄ ነው። ሃንሲ ፍሊክ በአማካይ መስመር ላይ ፍራንኪ ዲዮንግ ቢኖርም ባይኖርም አይሞቀኝም አይበርደኝም ብለዋል ተብሏል እና ከዛ ጋር በተያያዘ አንዳንድ ምንጮችም ባርሴሎና ይህንን ተጫዋች offload ለማድረግ ወይም ደግሞ ከክለባቸው የሚሰናበትበት መንገድ በዚህ የዝውውር መስኮት ላይ ለመዘየድ ከፍተኛ ጥረት ያደርጋሉ ተብሏል። ከፍተኛ ደሞዝ ነው የሚከፈለው። ፍራንኪ ዲዮንግ በጉዳት ምክንያት ክለቡን በተለይ ከፍ ባለመልኩ አምናም ያላገለገለ አይነት ተጫዋች ነውና ይህን ተጫዋች ወዴት ያሰናብቱታል የሚለው የሚጠበቅ ጉዳይ ነው። ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል በጣም በጥብቅ አሁንም ቢሆን ፍራንኪ ዲዮንግ ለሽያጭ መቅረቡ ከተረጋገጠ ይህን ተጫዋች ለማስፈረም ርብርብ ከሚያደርጉ ክለቦች መካከል በዋናነት ስማቸው ይጠቀሳል ማለት ነው። ከዛ ውጪ የፈረንሳዩ ኃያል ክለብ ፓሪስ ሴን ጀርሜን ማለት ነው ጄደን ሳንቾን ከማንቸስተር ዩናይትድ ማስፈረም በሚችሉበት ጉዳይ ጋር በተያያዘ ከዩናይትድ ጋር ይፋዊ ንግግሮችን ጀምሯል ሲል ስካይ ስፖርት ዘግቧል። እንግዲህ አሰልጣኝ ኤሪክ ቴን ሃግና ጄደን ሳንቾ በአደባባይ ከገቡበት ሰጥ አገባ መለስ ቀለስ ብለው እርቅ ካወረዱ በኋላ ተጫዋቹ የአሰልጣኙን ስብስብ ተቀላቅሎ በቅድመ ውድድር ዝግጅት ከቡድኑ ጋር ወደ አሜሪካ ተጉዞ ማለት ነው በመጪው ውድድር ዘመን ሲዘጋጅ ተመልክተነዋል። ያው የ pre-season ጨዋታዎች ላይም ተሰልፎ ሲጫወት ነበር። ከፒኤስጂ ውጪ ያው ቦሩሲያ ዶርትመንድም ጁቬንቱስ ጋርም ስሙ ሲያያዝ ቆይቷል። አንዳንዶች በቀጣዩ ውድድር ዘመን አሰልጣኝ ኤሪክ ቴን ሃግ እድል ይሰጧል፣ የመሰለፍ ጊዜም ይሰጧል፣ ያለውን አቅም አውጥቶ ለማንቸስተር ዩናይትድ እንዲያገለግል እንዲሁም ደግሞ አስተዋጽኦ እንዲያበረክት ጊዜ ይሰጡታል የሚል ሀሳብ ይሰነዝራሉ። ብዙዎች ደግሞ ይህ እድል ከመጣ ዩናይትዶች ካለባቸው የ PSR ጫና ጋር በተያያዘ ማለት ነው። ምክንያቱም ተጫዋቾችን ማስፈረም ይፈልጋሉ። ቀደም ብዬም እንደጠቀስኩት ሶስት ተጫዋቾች ጋር በግል ጥቅማ ጥቅም ጨርሰው የገንዘብ ጉዳይ ላይ ነው ትልቁ እንቅፋታቸው። ከዛ ጋር በተያያዘ በተለይ ወይ ተጫዋች ሽጠው ነው ገንዘብ ሊያገኙ የሚችሉት እንደሚታወቀውና ከዛ ጋር በተያያዘ ያው ሳንቾን ለመሸጥ ጥረት ያደርጋሉ እየተባለ እየተገለጸ ይገኛል። ቢያንስ 40 ሚሊዮን ፓውንድ ይፈልጋሉ ለዚህ ተጫዋች እየተባለ እየተገለጸ ነው የሚገኘው። የፈረንሳይ ኃያል ክለብ ደግሞ ይፋዊ ንግግሮችን ማድረግ ጀምሯል ይህን ተጫዋች ለማስፈረም ማለት ነው። ያው ጄደን ሳንቾ በተለይ የመሸኘት ዕጣ ፈንታ ውስጥ የወደቀው ተጫዋች ሆኗል። በተለይ ደግሞ ከወጪ ቀሪ የሆነ ጥንቃቄ ላይ መሰረት ያደረገ ጉዞ መጓዝ አለባቸው ማንቸስተር ዩናይትዶች። ቀደም ብዬ እንደጠቀስኩት አሁንም ስብስባቸውን ይበልጥ ለማጠናከር ሀሳብ አላቸው። ኡጋርቴ፣ ኑሳይር ማዝራዊ፣ ዴሊት ዩናይትድን ለመቀላቀል ከጫፍ የደረሱ ክለቦች ናቸው እንደሚታወቀውና ክለቡ እስኪስማማ ድረስ እየጠበቁ ይገኛሉ። ስኮት ማክቶሚኔ፣ ካሴሚሮ፣ ሶፊያን አምራባት፣ ክርስቲያን ኤሪክሰንን ለመሸኘት ከፍተኛ ጥረት እያደረጉ ይገኛሉ ዩናይትዶች። ጄደን ሳንቾ በግሉ ወደ ፓሪስ ሴን ጀርሜን ቢያቀና አይጠላም። የግል ጥቅማ ጥቅሞችም ምንም ችግር ይሆናሉ ተብሎ አይገመትም። እንግዲህ ዝውውሩ ለማከናወን ሁለቱ ክለቦች በቀጣይ የሚያሳዩት እንቅስቃሴ ብቻ ነው የሚጠበቀው ማለት ነው። ፓሪስ ሴን ጀርሜን እንደሚታወቀው በተከላካይ መስመር ላይ ዊሊያም ፓቾን ከአይንትራክት ፍራንክፈርት እንዳስፈረሙት ይታወቃል። በትናንትናው ዕለት ይህን ጉዳይ ጠቅሰናል። በአማካይ መስመር ላይ ደግሞ ጆዋ ኔቬዝ highly rated የሆነና Golden Boy ላይ ሁለተኛ ደረጃን ይዞ ያጠናቅቃል እየተባለ እየተገለጸ የሚገኘውን ከላሚን ያማል በመቀጠል ማለት ነው ሁለተኛ ደረጃን ይዞ ያጠናቅቃል እየተባለ እየተገለጸ የሚገኘውን በማንቸስተር ዩናይትድ በጣም በጥብቅ ሲፈለግ የነበረውን ገና የ18 ዓመት ወጣት የመሀል ሜዳ ተጫዋች እንደሆነ ይታወቃል። ፖርቹጋላዊ ጆዋ ኔቬዝን ከቤኔፊካ እንዳስፈረሙት ይታወቃልና በአማካኝ ቦታ ላይ አንድ ተጫዋች፣ በተከላካይ መስመር ላይ አንድ ተጫዋች አስፈርሟል። በአጥቂ መስመር ላይ ደግሞ ጎንካሎ ራሞስና ራንዳል ኮሎሙዋኒ ያሉበት የ9 ቁጥር ሚና ላይ ኮሎሙዋኒ እንኳን ሀሰተኛ 9 ቁጥር ነው፣ ግን ጎንካሎ ራሞስ ትክክለኛ 9 ቁጥር ተጫዋች ስለሆነ አጥቂ ላይ ትኩረት አያደርጉም። ግን የክንፍ አጥቂ መስመር ተጫዋች ለማስፈረም ፍላጎት አላቸው። በብራድሊ ባርኮላም ሆነ በቀኝ መስመር ቦታ ላይ በኮሎሙዋኒ ቦታ ላይ አንድ ተጫዋች ማስፈረም የሚችሉበት ሂደት ካለ ያንን በሚገባ ለመጠቀም ጥረት ያደርጋሉ ተብሎ እየተገለጸ ይገኛልና ጄደን ሳንቾ ደግሞ በጣም versatile ነው። በአጥቂ መስመር ላይ ቀኝም ተሰለፈ ግራም ተሰለፈ 10 ቁጥር ሐሰተኛ 9 ቁጥር እንኳን ሆኖ ለመጫወት ምንም ወደኋላ የሚል አይነት ተጫዋች አይደለም። ከዛ ጋር በተያያዘ አሰልጣኝ ሉዊስ ኤንሪኬ ይህን ተጫዋች ማስፈረም በሚችሉበት ሂደት ላይ ክለቡ ከፍ ባለ መልኩ እንዲንቀሳቀስላቸው ፍላጎት አላቸው። ተከላካይ አማካኝ ጨርሰዋል። አጥቂ መስመር ደግሞ ቀጣዩ ኢላማቸው ይሆናል። ያ ደግሞ በዋናነት ትኩረታቸው ጄደን ሳንቾ ላይ እንዲሆን አድርጓል የሚሉ መረጃዎች በስፋት እየተገለጹ ይገኛሉ። ከጄደን ሳንቾና ከፓሪስ ሴን ጀርሜን ጋር በተያያዘው ማለት ነው። ከዛ ውጪ ብራይተን ኤንድ ሆቭ አልቢዮን ማት ሀመልስን በነጻ ዝውውር ማስፈረም በሚችሉበት ጉዳይ ላይ ንግግሮችን መጀመራቸው ተገልጿል። እንግዲህ ጀርመናዊ ድንቅ የተከላካይ አማካይ መስመር ተጫዋች ያው በተከላካይ መስመር ላይ ይጫወታል። በተከላካይ አማካይ መስመር ቦታ ላይ አልፎ አልፎ ሲጫወት ተመልክተናል፣ በቦሩሲያ ዶርትመንድ ቤት ማለት ነው። በዋናነት ግን dominant ቦታው ወይም ደግሞ ተደጋጋሚ በሆነ መልኩ ወጥነት ባለው መልኩ የሚሰለፍበት ቦታ በተከላካይ መስመር ላይ እንደሆነ ይታወቃል። ታዲያ የዚህን ተጫዋች ተሞክሮ እንዲሁም ልምድ ለመጠቀም ሲባል ተጫዋቹን ለማስፈረም ጥረቶችን ጀምረዋል ተብሏል። በተጠናቀቀው የውድድር ዘመን ሀመልስ ከቦሩሲያ ዶርትመንድ ጋር ማሳለፍ እንደቻለ ይታወቃል። በጣም ለበርካታ ጊዜያት ቢጫውን ማሊያ በመልበስ ማለት ነው ለዶርትመንድ ከፍተኛ አገልግሎት ወይም ደግሞ ረዥም ዓመት ካገለገሉ ተጫዋቾች መካከል በተለይ ማት ሀመልስ ስሙ ይጠቀሳል። ከወዲሁ ከዌስትሃምና ከብራይተን ጋር በተደጋጋሚ ስሙ እየተያዘ ይገኛል። ኮሞም ይህን ተጫዋች ሲፈልገው ነበር፣ የሴስክ ፋብሪጋሱ ቡድን ማለት ነው። ፊታቸውን ወደ ራፋኤል ቫራን ከማዞራቸው ጋር በተያያዘ ነው ሀመልስ ወደ ኮሞ ሳያቀና የቀረው ማለት ነው። አሁን ታዲያ በድጋሚ አሰልጣኝ ሮቤርቶ ዲዘርቢን የተኩት የፕሪሚየር ሊጉ ወጣቱ አሰልጣኝ የ31 ዓመቱ ፋቢያን ሀርዝለር የተጫዋቹን ክህሎት ብቻም ሳይሆን በተለይ በበርካታ ዓመት የታመቀ ልምድ ባለቤት ከመሆኑ ጋር በተያያዘ ያንን ልምዱን ለመጠቀም እንዲሁም ለማግኘት ሲሉ የሀመልስ ፈላጊ ሆነው ብቅ ብሏል ተብሏል። ማት ሀመልስ ጫማውንም ይሰቅላል የሚሉ ሀሳቦች ሲሰነዘሩ ቆይተዋል። እውነቱን ለመናገር አሁን ወደ ፕሪሚየር ሊጉ ይመለሳሉ ወይም ደግሞ ወደ ፕሪሚየር ሊጉ ያቀናሉ ወይ የሚለው ጉዳይ እንዲጠበቅ ያደርጓል። ወደ 508 ጨዋታዎች ለቦሩሲያ ዶርትመንድ አድርጓል። እንደሚታወቀው ይህ ተጫዋች ለሀገሩ 78 ጊዜም እንዲሁ ተሰልፎ የተጫወተ አይነት ተጫዋች ነው። በጣም በርካታ ልምዶች እንዳሉት እነዚህ ጨዋታዎች በግልጽ ይናገራሉ። ብራይተኖች እስካሁን ያኩባ ሚንቴና ኢብራሂም ኦስማንን ማስፈረም መቻላቸው አይዘነጋም። በተከላካይ መስመር ላይ ደግሞ ማት ሀመልስ ልምዱን በመጠቀም ማለት ነው ለቡድኑ ትልቅ ግልጋሎት እንዲሰጥ በማሰብ ጥያቄ ለማቅረብ ተዘጋጅቷል የሚሉ ሀሳቦች እየተሰነዘሩ ይገኛሉ ማለት ነው። ከዛ ውጪ ጂያንሉካ ስካማካ የተጫዋቾች ቅዠት እየተባለ የሚጠራው የ anterior cruciate ligament ወይም ደግሞ የ ACL ጉዳት ማስተናገዱ ተገልጿል። ይሄ የጉልበት ጅማት መበጠስ ጉዳይ ተጫዋቾችን ረዘም ላለ ጊዜ ከሜዳ እንዲርቁ የሚያስገድዳቸው ጉዳት ከመሆኑ ጋር በተያያዘ በጣም አስከፊ ጉዳት እንደሆነ ብዙዎች ይመሰክሩለታል ወይም ደግሞ ይናገራሉ። በተለይ ደግሞ ጉዳት አያስተናግዱበት እንጂ ከዚህ የባሰ ያው ከመሰበር ውጭ ሌላ ምንም ሊያጋጥማቸው አይችልም እየተባለ እየተገለጸ ነው የሚገኘው። ያው ጉዳቱ በጣም አስከፊ ከመሆኑ ጋር በተያያዘ ማለት ነውና የ ACL ጉዳት በተደጋጋሚ ሲያስተናግዱ ተጫዋቾች አነሰ ከተባለ በጣም ከ4 ወር በታች ወደ ሜዳ እንዲመለሱ አያደርጋቸውም እና ከዛ ጋር በተያያዘ ነው በጣም አስከፊ ጉዳት እየተባለ እየተገለጸ የሚገኘው። በጣም አነሰ ከተባለው ነው 4 ወር እንጂ ረዘም ካለ ደግሞ እስከ 11 ወርም ከሜዳ ሲያርቃቸው ተመልክተናልና ጣሊያናዊ የፊት መስመር ተጫዋች ጃንሉካ ስካማካም በዚህ ጉዳት ምክንያት ለ6 ወር ከሜዳ ይርቃል ተብሏል። በስታዲዮ ታርዲኒ ከፓርማ ጋር ባደረጉት የአቋም መፈተሻ ጨዋታ ላይ አታላንታዎች ይህንን ጉዳት ያስተናገደባቸው ስለመሆኑ ተገልጿል። 25 ዓመቱ ላይ ነው የሚገኘው የጣሊያናዊ የአጥቂ መስመር ተጫዋች በተጠናቀቀው የውድድር ዘመን ለጂያን ፒዬሮ ጋስፔሪኒ ቡድን በጣም ቁልፍ ሚናን ሲወጣ የነበረ ተጫዋች እንደነበረ አይዘነጋም። በ44 ጨዋታዎች 19 ጎሎችን ሲያስቆጥር 8 ኳስ አመቻችቶ ማቀበል ችሏል። የዩሮፓ ሊግን ማሳካት ችሏል። ከዛ በተጨማሪ ከቡድኑ ጋር የኮፓ ኢታሊያ የፍጻሜ ተፋላሚም እንደነበር መዘንጋት መቻል የለበትምና ይሄ ያልተጠበቀ ወይም ደግሞ በ pre-season በቅድመ ውድድር ዝግጅት ላይ ተጫዋቹ ያስተናገደባቸው በጣም ከፍተኛ ጉዳት ጃንፒዬሮ ጋስፔሪኒን በዝውውር መስኮት ላይ ገብተው የአጥቂ መስመር እንዲያስፈርሙ ወይም ደግሞ በአጥቂ ገበያው ላይ የትኛው ማን አለ የሚለውን ጉዳይ እንዲያማትሩ ያስገድዳቸዋል እየተባለ እየተገለጸ ይገኛል። ምክንያቱም እሳቸው በአጥቂ መስመር ላይ አንድ የ9 ቁጥር ተጫዋች የግድ ይፈልጋሉ። ምንም ጥያቄ የለውም። ሀሰተኛ ምናምን አይደለም። ትክክለኛ የ9 ቁጥር ተጫዋች የአጨዋወት ስልታቸው አንዱ አካል እንደሆነ ይታወቃል። ከዚህ በፊት ዱቫን ዛፓታ እንዲሁም ደግሞ እንደነ ሉዊስ ሙሪኤል አይነት ተጫዋቾችን እነዚህ ሁለት ኮሎምቢያንን ሲጠቀሙ ተመልክተናል በአጥቂ መስመር ላይ ማለት ነውና እንደነ አዴሞላ ሉክማን አይነት የክንፍ አጥቂ መስመር ተጫዋቾች ከነ ስካማካ ጋር የነበራቸው ጥምረት በጣም አስደናቂ እንደነበር አይዘነጋምና በዝውውር መስኮቱ ላይ ወይም ደግሞ በዚህ በዝውውር ገበያው ላይ ወደ ገበያው በመውጣት ማለት ነው የትኛውን የአጥቂ መስመር ተጫዋች ለማስፈረም ጥረት ያደርጋሉ የሚለው ጉዳይ ከአታላንታ ጋር በተያያዘ በቀጣይ እንዲጠበቅ ያደርገዋል ማለት ነው። በዛሬ ስለ ስፖርት።